ጤና ይስጥልን ኢትዮጵያውያን ኤርትራውያን፣ ያልተነገሩ መራር እውነቶች በሚል ዘርዘር ያሉ መረጃዎችን ማቅረባችን ይታወሳል። ክፍል 12ን ባለፈው አቅርበናል። ዛሬ ደግሞ ክፍል 13ን ይዤላችሁ ቀርቤያለሁ። በሚቀርቡት መረጃዎች ላይ የሚሰማችሁን ሀሳብ ከስር በ comment በመጻፍ እንድትገልጹ እናበረታታለን። እንዲሁም ደግሞ መረጃዎቹ ለሌሎቹ እንዲደርስ share በማድረግ፣ like በማድረግ፣ እንዲሁም ደግሞ አዳዲስ ቤተሰብ ከሆናችሁ subscribe በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ እናበረታታለን። በቀጥታ ወደ ዛሬው ክፍል 13 እሻገራለሁ። በጫጉላ ማግስት ይላል አርስቱ። በጫጉላ ማግስት፣ ሀብተ ማርያም መሐሪ። ሰርጉ በጥሩ ሁኔታ አለፈ። ምንም ችግር አልነበረም። ደስተኛ ነበርኩ። እናም ከባለቤቴ ቤተሰብ ጋር የጫጉላ ጊዜን ካሳለፍኩ በኋላ በባህላችን መሰረት ወደ እናቴ ተመለስኩ። ታህሳስ 29 1971 አንድ በደንብ የማውቀው የሸዕብ ሰው ማታ ላይ ወደ ቤታችን መጣና እንግዶች ስለሚመጡብን ለእራት የሚሆን ተልባ ውቀጡልን ባካችሁ ስል ጠየቀ። እንግዲህ እንግዳ ማለቱ ታጋዮች ማለቱ ነበር። እናቴ ከቤት አልነበረችም። እኔም ገና ዓመት ያልሞላኝ ሙሽሪት ነኝ። በዚህ ላይ ቤተሰባችን ለሸኢብ እንግዳ ነበር። ስንት የሸኢብ ነባር ነዋሪ በሞላበት መንደር ይህ ሰው ወደ እኔ መጥቶ እንዲህ ያለ ጥያቄ መጠየቁ ለምን ይሆን? በእውነቱ ነገሩ ደስ አላለኝም። ሆኖም ጥያቄውን በመቀበል እየሰጋሁና እየፈራሁም ቢሆን የጠየቀውን ተልባ ወቅጬ ሰጠሁት። ኋላ እንደተረዳሁት ግን ሰውየው ስለ እንግዶች የተናገረው እውነት አልነበረም። ለጦር ሰራዊት የስለላ ሥራ የሚሠራ ኖሯል። ባልተረዳሁት ምክንያት እኔን ችግር ውስጥ ለመክተት የተደረገ ተንኮል ይሆናል ብዬ እጠረጥራለሁ። ሳምንት በማይሞላ ጊዜ ውስጥ ማታ ላይ ከመሸ በኋላ መጥተው ትፈለጊያለሽ ብለው ወደ ደብረ ሲና አቅጣጫ ይዘውኝ ሄዱ። በዚያ ሰሞን በሻዕቢያና በደብረ ሲና መካከል ፈንጂ ተቀብሮ ወታደሮች መሞታቸው ይነገር ነበር። ይዘውኝ ሲሄዱ መላ ቤተሰቤ ተከተለኝ። ደብረ ሲና ብዙ ግፎች የሚፈጸምበት ካምፕ ነበራቸው። እዚያ እንደደረስኩ መረመሩኝም። የወንበዴ ሚስት ነሽ ስሉ ጠየቁኝ። አይደለሁም ስል መለስኩ። አባቴም አይደለችም፣ የገበሬ ሚስት ናት ስል አከለ። መርማሪው እንደገና ይህን ጉዳይ ተውና ያደረግሽውን እውነቱን ተናገሪ አለኝ። ምንም ያደረግሁት ነገር የለም። በእርግጥ ባለቤትሽ ገበሬ ነው? ልክ ነው፣ ገበሬ ነው። ብንጠራው ሊመጣ ይችላል። የት ነው ያለው? አገሩ አለ፣ ሊመጣ ይችላል። በዚህ ጊዜ ወደ አባቴ ዘወር ብሎ እንደሱ ከሆነ አንተ ሂድና የልጅህን ባል ይዘኸው ተመለስ። አንተ ተመልሰህ እስክትመጣ እሷ ከእኛ ጋር ትቆያለች። አባቴ ግራ ተጋባ፣ አመነታ። የሚያደርገው ጨነቀው። ከተኩላዎች ጋር ትቶኝ ቢሄድ ሊደርስብኝ የሚችለው ነገር ሳያሰጋው አልቀረም። እኔ ግን እንዲሄድ አበረታታሁት እና አባቴ ወጥቶ ሄደ። እናቴና አጎቴም አብረው መጥተው ስለነበረ የምነጋገረውን ይሰሙ ነበር። አባቴ ወጥቶ ከሄደ በኋላ አጎቴ አባቷ ደርሶ እስኪመለስ ሙሽሪት ከእኛ ጋር ብትቆይሳ፣ እኛ ዋስ ሆነን መልሰን እናመጣታለን አለ። ከእኛ ጋር ብትቆይ ምን እንዳትሆን ነው ስል ጠየቀው። አይ ምንም፣ የወላጅ ነገር ሆኖብን ነው፣ የትም አንሄድም፣ እዚሁ እናድራለን ስል እያስተዛዘነ ተናገረ። ወታደሩ ትደህና ስል ፈቀደ። አባቴ ሙሉ ሌሊት ተጉዞ በመሄድ ባለቤቴን ይዞ ልነጋጋ ስል ካለንበት ደረሰ። የባለቤቴ አባትም አብሮ መጥቶ ነበር። ሆኖም ወሬ እንዳይበዛና ችግር እንዳይፈጠር በመስጋት ወደ ወታደሮቹ ሳይቀርብ ዘወር ብሎ እንዲቆይ ተደረገ። ወታደሮቹ ባለቤቴና አባቴን ተረክበው ወደ ውስጥ ይዟቸው ገቡ። በዚህ ጊዜ ሌሎች የታሰሩ የእኛው አገር ሰዎችን ይዘው እኛ ባደርንበት በኩል ሲያልፉ እናቴ የገበሬ ሚስት ናት ብላችሁ መስክሩ አለቻቸው። ችግር የለም ብለው አለፉ። እኛም ተከትለን ሄድን። ወታደሩ ወደ አጎቴ ዘወር አለና ልጅቱ ካንተ ጋር ስላደረች ተደሰትክ ስል በማላገጥ አይነት ጠየቀው። ወደ ባለቤቴ መለስ በማለት ደግሞ ምስትህን ለመርዳት ገስግሰህ መጣህ ስል አላገጠበት። በዚህም ነገሮች መልካም አለመሆናቸው ተሰማን። እስረኞችን ወደ ደብረ ሲና ተራራው አናት ይዟቸው ወጡ። ወዴት ይዟቸው እንደሚሄዱ በዓይናችን ተከታተልን። እናቴ ጥቂት ተከትላ ሄደች። አባቴን ሲያንገላቱት ይታየን ነበር። አባቴ እኔን እንደፈለጋችሁ አድርጉኝ፣ ይህን እኔ በአደራ ተረክቤ ያመጣሁትን ሰላማዊ ሰው ግን ባካችሁ ማሩት፣ እግዚአብሔርን አትፈሩም እንዴ እያለ ስጮህ ሰማነው። አባቴ እንዲህ ሲያስቸግራቸው በዓይናችን እያየን ሩሁን እስክስት ድረስ ቀጠቀጡት። እናቴ እዛው አቀበቱ ላይ ሆና ኡኡታዋን አቀለጠችው።
አባቴ ዱላ በዝቶበት እጁን የኋሊት ታስሮ መሬት ላይ ተደፋ። ነጠላውንም አፉ ውስጥ ሲጠቀጥቁት ተመለከትን። ከዚያ አባቴን እዛው ገደሉት። ከገደሉት በኋላ ሬሳውን እዛው ትተውት ባለቤቴንና ሌሎቹን እስረኞች እያዳፉ ይዟቸው ሄዱ። እነሱም እየጮሁ በሰደፍ እየተመቱ ከደብረ ሲና ወደ ምስራቅ አቅጣጫ ወሰዷቸው። እናቴ እየተከተለች የሚደረገውን በዓይኗ የሚባለውን በጆሮዋ ከሰማች በኋላ ተመልሳ መጣችና ሁሉንም ገድሏቸዋል አለች። አያይዛም አከለች፣ እዚህ ካገኙን እኛንም ይገድሉናል። ፈጥነን ከዚህ እንሂድ። አባቴና ባለቤቴን እንዲሁም ለምስክርነት የሚመጡትን ሁለት ሰዎች ወደ ኋላ ትተን ወደ ሸኢብ ሸሸን። ሸኢብ ስንደርስ ሐዘን ሆነ። አገር ተበጠበጠ። ምኑም በማይታወቅ ጉዳይ በአንድ ጊዜ አራት ሰዎችን ማጣት አእምሮን የሚበጠብጥ ነው። ውሃ ሳይሆን ደም የሚያስለቅስ ነው። ከማልቀስ ያለፈ አቅም ግን አልነበረንም። ማን ማንን ያጽናናል? ማን ከማን ቤት ሄዶ ሐዘን ይደርሳል? ከውስጥ የተንገበገቡ ማንባት መሰቃየት ብቻ። እኛ በቤታችን ሆነን በሐዘን ተኮራምተን ስናነባ የባለቤቴ አባትም ከእኛው ጋር ሆኖ እየየ ይል ነበር። ገለል እንድል ባይደረግ እሱም አብሮ ሟች ነበር። በዚያን ጊዜ ወታደሮቹ እንዲህ ሰላማዊ ሰዎችን እያነቁ በመግደል ሽፍቶችን ገደልን እያሉ ስለሚፎክሩ ቤተሰብ ሐዘኑን ለመጨረስ እንዲያለቅስ እንኳን አይፈቅዱም ነበር። እንዲህ ያለውን ወሬ የሚያደርሱላቸው ሰላዮችንም በየመንደሩ ሁሉ በትነዋል። አንዳንዶች ሰላይ መሆናቸው በግልጽ ይታወቃል። የባለቤቴ አባት ከእኛ ጋር ሲያለቅስ ውሎ ወደ አገሩ ሊመለስ ተነሳ። ወደ እናቴ ጠጋ ብሎ አምላክ የሰጠንን መቀበል ነው፣ ሌላ ምን ይደረጋል? ብቻ አደራሽን ይችን ልጅ። ይህን ካለ በኋላ ሳግ እየተናነቀው ዝም ብሎ ከቆየ በኋላ የልጄን ምስት አደራ፣ ሁለታችንንም የምታጽናናን እሷ ናት። እንባሽን ወደ ውስጥሽ አድርጊው። የሆነው ሆኗል። ሌላ ሐዘን እንዳይጨምርብን እንባችንን ገተን ጸሎት እናደርግ። ዝምድናችን ይቀጥላል። በዚህ የሚቋረጥ አይደለም፣ ያልፋል። አሁን ብቻ ቻል አድርጉት። የባለቤቴ አባት ይህን ብሎ ሲያበቃ ተሰናብቶን ወደ አገሩ ሄደ። ለዚህ ሁሉ ጠንቅ ጥፋተኛዋ እኔ ነኝ የሚል ስሜት አደረብኝ። ተኮራምቼ ከማልቀስ በቀር ግን ሌላ ምን አደርጋለሁ? የባለቤቴ አባት ዝምድናችን አይቋረጥም ያለው እውነቱን ኖሯል። በባህላችን መሰረት የባለቤቴን ታናሽ ወንድም አገባሁ። ሳንወልድ በአጋጣሚ እሱ ደግሞ በሕመም አረፈ። ለሶስተኛ ጊዜ እንደገና የባለቤቴን ሶስተኛ ታናሽ ወንድም ሚካኤል ንጉሴን አገባሁ። ከሱም ሰባት ልጆች ወለድኩ። ሶስት ሴቶች፣ አራት ወንዶች። የበኩር ልጄ ሴት ነበረች። ትምኒት ብለን ሰየምናት። ቃል ኪዳን ሳይፈርስ ልጅ በማግኘታችን ደስታችንን ለመግለጽ የሰጠናት ስም ነበር። ሁለተኛውን ልጄ ብርሃን አልነው። ሰማዕት ለሆነው የመጀመሪያ ባለቤቴ ማስታወሻ ሆነ። የግርጌ ማስታወሻ። የዚህ ታሪክ ባለቤት አዳይ ርሺት ወልደ እድሪስ ይህን ታሪክ በምታወጋበት ጊዜ የ65 ዓመት ባለ ዕድሜ ነበረች። ብዙም ባትገፋበትም የስነ ጥበብ ተሰጥኦ አላት። በብለን ብሔረሰብ ባህላዊ ጭፈራ ዝነኛ ናት። ግጥምና ዜማም ትሞካክራለች። በኤርትራ ፌስቲቫል የቢላን ብሔረሰብን በመወከል ትሳተፋለች። አዳይ ርሺት በማህበረሰቡ ዘንድ በጣፋጭ ወጎች ትታወቃለች። አዳይ ርሺት ካለች ሳቅ ማቋረጫ አይኖረውም እየተባለም ይነገርላታል። ልጆቿ በሙሉ ትልልቆች ሰዎች ሆነው አግብተው ወልደዋል። እናታቸውን አያት አድርገዋታል። ባለቤቷ ሚካኤል ንጉስም በሕይወት አለ። በእርሻ ሥራ የሚተዳደር ገበሬ ሲሆን ፍልደርብ በምትባል የሐመልማሎ ንዑስ ዞን ይኖራል። አዳይ ርሺት ለችግሩ ሁሉ መነሻ ነው ብላ የምትጠረጥረው ሰላይ በዚያ ሰሞን በጀባአ ፈዳይን መገደሉ ታውቋል። እንግዲህ በምስሉ የምታዩት እናት ረሺት ወልደ እድሪስ ይባላሉ። ይሄን የዚህ ታሪክ ባለቤት ናቸው። ተመልካች አድማጮቻችን፣ ለዛሬ ያሰናዳነው ክፍል 13 በዚህ ይጠናቀቃል።